ጤና ይስጥልን በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምንላችኋል። እንኳን ለብርሃነ ስቅለቱ በሰላም አደረሳችሁ። እንግዲህ የፋሲካ ዋዜማ ላይ እንገኛለን። ለሰዎች ስጦታ እናበረክታለን። አንዲት እህታችንን የሰጠችንን በተለያዩ ቦታዎች ላይ ጧሪ ቀባሪ ለሌላቸው ወገኖች እየተዟዟርን ድጋፍ እናደርጋለን። እንደተከታተሉ ጋብዘናል። በየቤታችሁ ሁሉም በርካታ ዜጎች በአሁኑ ሰዓት በችግር ላይ ይገኛሉ። ጎረቤቶቻችሁን እንድታዩ በዚህ አጋጣሚ መልእክታችን እናስተላልፋለን። በሪውን የካሜራ ባለሙያችን ነው። እኔም ተሻገር ጣሰው አስተናግዳችኋለሁ። በድጋሚ መልካም በዓል እንዲሆንላችሁ እንመኛለን። አብራችሁን ቆዩ። የአውደ ዓመት ዋዜማን በዓል ምክንያት በማድረግ ለተጎዱ ጧሪ ቀባሪ ለሌላቸው ወገኖች ድጋፍ እናደርጋለን። እንግዲህ ድጋፉን እንድትከታተሉ ጋብዘናል። ከኔ ጋር የዘንባባ ልጆች ባሪች አለ፣ ይኸውስም አለ፣ ካሜራ ባለሙያችን በሪውን አለ፣ ሲሳይ መንግስቴም አለ። እየዞርን እንግዲህ እንሰጣለን። በድጋሚ እንኳን አደረሳችሁ።
መልካም በዓል ይሁንላችሁ ምናምን እያለን ወገኖቻችን እየረዳን ነው።
እንኳን አደረሰ፣ እንኳን አደረሰ።
ያኛውም ወንድሜ ነው። ና ሰላም ነው። እንደሚታያቸው እኛ ጓደኞቻችን ናቸው። ከእርሱ የሆነ በዓልን ምክንያት አብረን እንዋል ብለው ነው።
ማዘር እንዴት ውለዋል?
ያመኛል እባክህ ይሄን ሰሞን።
ምንድን ነው የሚያሞት?
ይሄን በቃ ሰውነቴን ቅስፍ አድርጎ ውጋት፣ ይሄን ትንፋሽን በጣም ያጥረኛል።
ምን ያህል ጊዜ ሆኖት?
እ?
ምን ያህል ጊዜ ሆኖት?
አይ ቆይቻለሁ፣ ሕክምና ምናምን እያልኩ ነው እንጂ ቆይቻለሁ፣ ግን ምንም አልተሻለኝ።
እንዴት ነው ልጆች አሉት? ስንት ልጆች አሉት?
እ?
ስንት ልጆች አሉት?
ልጆች የልጅ ልጆች አሉኝ፣ የራሴ ሁለት፣ ያው ተለይ ልጆቼ ጋር ስድስት ነኝ ማለት ነው። ስድስት ቤተሰብ።
በዓል እንዴት ነው? በዓል ተቃርቧል። እንዴት ነው?
በዓል እንግዲህ አላሰብንበትም አላሰብንበትም። እንግዲህ እግዚአብሔር ያውቃል።
አይዞት፣ ይኸው እኛም ካለን ላይ ዶሮና እንቁላል ይዘን መጥተናል።
እሺ አባዬ፣ እሺ እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ።
ይህችን ደግሞ ለሽንኩርት መግዣ
ኑሩልኝ፣ ኑሩልኝ፣ ኑሩልኝ። እግዚአብሔር ያኑርልኝ እናቴ።
ና ይዘን
አመሰግናለሁ በጣም አባዬ። እሺ ነይ ሚሚ ተቀበይው ነይ። ምን እነዚህ እሺ የኔ ጌታ እግዚአብሔር ይስጣችሁ፣ አውደ ዓመት ይጠብቃችሁ።
መርቁ ሰዎች። አሜን። አሜን።
እናንተ እንዳሰባችሁልኝ እሱ ያስብላችሁ።
አሜን።
በጣም አመሰግናለሁ። በጣም አመሰግናለሁ አባዬ፣ እግዚአብሔር ይስጥልኝ።
ልጆች አሉት? በምንድን ነው የሚተዳደሩት? ድጋፍ የሚያደርግላቸው አሉ?
አንድ ያለች እሷ ናት። እሷ ናት። ትንሽ ትንሽ እሷ ጋር ነው እንጂ ሌላ የለኝም። ሌላ ምንም የለኝም። እሷ ብቻ ናት።
በዓል እንዴት ነው? ፋሲካን እንዴት ለመቀበል አሰቡ?
አይ እኔ እንግዲህ ምን አደርጋለሁ? ይኸው ልትሰጡኝ አይደል እናንተ?
አዎ።
ተባረኩ እናቶች፣ እግዚአብሔር ይስጣችሁ። አስቤ ነበር እያለቀስኩ ቁጭ ብዬ። እግዚአብሔር ይስጣችሁ። መድኃኔዓለም ሺህ ያርጋችሁ፣ ሺህ የሆነ ቦታ ይክተታችሁ።
አሜን። አሜን።
እግዚአብሔር ይስጣችሁ። ተባረኩ እናቶች፣ እግዚአብሔር ይስጣችሁ።
ይኸው ዶሮ አለ። ዶሮ፣ ይሄ እንቁላል ነው።
እኔን አፈር ይብላኝ።
ይሄ ደግሞ ለሽንኩርት መግዣ።
ኧረ አፈር ልብላ እኔ። ወይኔ ወይኔ የኔ ጌታ እናቴ፣ ኧረ ምን ላድርጋችሁ?
አይዞህ። አይዞት።
ስንታችሁን ልመርቅ አብዬዋ የኔ እናት ተባረክ፣ ብርኩን እድሜህን ያቆየው የኔ ቆንጆ ተባረክ፣ ተባረክ። እግዚአብሔር ይባርካችሁ ሁላችሁንም፣ እድሜያችሁን ያቆየው የኔ እናት። እኔ መች አሰብኩት ቁጭ ብዬ እያሰብኩ ቅድም አለቅሳለሁ ቁጭ ብዬ ብቻዬን። ልጆች አልቀዋል፣ ሶስት ሙተውብኛል ባለትዳር። አሁን እነሱን እያነሳው እምባዬ ዝም ብሎ ሲሄድ ያረ ታዲያ ኧረ ተወኝ አብዬ ተው እባክህ። ግን ይሄ ወንድ ልጅ ደህና ይሁን እስቲ ለእሱ ነው የማስበው።
አይዞት፣ መልካም በዓል።
አዎ።
አይዞት፣ ከጎኖት ነን።
አብዬ የኔ ቆንጆ የኔ እናት የኔ ወርቅ ተባረክ፣ እግዚአብሔር ይስጣችሁ። ብሩክ ሁኑ፣ እግዚአብሔር ይስጥልኝ።
መልካም በዓል ይሁንልዎት።
ሁላችሁንም አውደ ዓመት የተባረከ ቦታ ይስጣችሁ። ብሩክ ሁኑ፣ እግዚአብሔር ይስጣችሁ። አባብዬ መቼ
አባት ወንድም?
አባት የለኝም፣ ልጆች አሉ።
ስንት ልጅ አለ?
ሁለት።
አንቺ ነው የምታስተዳድሪያቸው?
እና ማን ያስተዳድረኛል?
ይኸው እንግዲህ በዓል ስለሆነ ይኸው ዶሮ አለ፣ እንቁላል አለ። እንግዲህ
አመሰግናለሁ። መድኃኒዓለም ይስጥልኝ። ቅዱስ ገብርኤል በሰማይ በምድር
ይህን ደግሞ ለ200 ብሩ ለእንትን መግዣ ለሽንኩርት።
አመሰግናለሁ፣ አመሰግናለሁ። ፈጣሪ አምላክ ከእናንተ ጋር ይሁን፣ ይከተላችሁ። እውነት ቅዱስ ገብርኤል ካለ እኔ ገብርኤልን በጣም ነው የምከተለው እና ማምነው። ፈተናም አውጥቶኛል። አንድም ሁለቴ ቅዱስ ገብርኤል ይከተላችሁ ብዬ ነው የማምነው።
አሜን። አይዞሽ፣ ሰርተሽ ደግሞ ጥሪ ለበዓል።
ይዤ ነው የምመጣው። እናት ትሞት አንድ ሳልነካው እንዳለ ይዤው ነው የምመጣው።
አይዞሽ።
እሺ እሺ።
እንግዲህ ተመልካቾቻችን አሁንም በድጋሚ እንኳን ለብርሃነ ትንሣኤው ለፋሲካ በዓል በሰላም አደረሳችሁ። በዓሉን ስናከብር ሁሌም እንደምንለው በሰማይም በምድርም የተፈቀደውን ነገር እንድናደርግ ከራሳችን አካፍለን ለሰዎች እንድንሰጥ በታዘዝነው መሰረት በጎ ፈቃደኛ በጎ ልብ ያላቸው ኢትዮጵያውያን በላኩት ተሻገር ጣሰው እንዲሁ ከሌሎች ከጓደኞቹ ከራሱ ጋር ባሰባሰበው እንደዚህ አቅመ ደካሞች በተለይ በአሁኑ ሰዓት ሀገራችን ያለችበትን ሁኔታ የምታውቁት ስለሆነ ያለውን የገበያ ንረት በዓሉን ግን ቢያንስ ተካፍለን ማለፍ ስላለብን ያንን ለማድረግ አቅመ ደካሞችን እንሄዳለን። በአሁኑ ሰዓት ያለው የኑሮ ሁኔታ አቅመ ደካሞችን ብቻ አይደለም፣ ጉልበት ኑሯቸው እውቀት ኑሯቸው መስራት የማይችሉበት ደረጃ የደረሱ ብዙ ወጣት ኢትዮጵያውያን አሉና ወጣቶችንም ትዳር ይዘው ልጅ ይዘው ቤታቸው ውስጥ በዓልን በሀዘን ለማሳለፍ የተዘጋጁ ነበሩ። ነገር ግን እግዚአብሔር በፈቀደ መጠን እየሄድን እያዋራናቸው እንደዚህ እንግዲህ ስጦታ እንሰጣቸዋለን ማለት ነው። እንኳን አደረሳችሁ።
እንኳን አደረሰ።
ስምን ማን ልበል?
ዘውዱ ይባላል።
ዘውዱ።
ዘውዱ ሰመል።
ትዳር አለህ?
ትዳር አለ።
ልጅ አለህ?
አንድ ልጅ አለ።
እንደው በዓልን ለማክበር እንዴት ነበር የተዘጋጀው?
አከብራለሁ። ይኸው እዚህ ጋር ስራ ጠርቶ እኔ ያገኘው ስራ ስራለሁ። እኔ ብዙ አቅም የለም። ስራ ያገኘው ነገር ይሄን እዚህም ሰፈር ልጆች ያውቃሉ። ስራ ያገኛ እሰራለሁ። ስራ ከሌለ ቁጭ ብዬ ነው የምኖረው እና አቅም የለም።
እንደው ይሄንን አሁን ዶሮ፣ እንቁላል ቢያንስ እንደው በዓሉን የተወሰነ ነገር ተደጋግፈን ለማሳለፍ ነው። ይሄንን ላደረጉልህ ኢትዮጵያውያን አመስግናቸው።
እግዚአብሔር አከብራችሁ። እግዚአብሔር
ይሄ ዶሮ ነው፣ እንቁላል። መልካም በዓል።
መልካም በዓል። እግዚአብሔር መስጋናችሁ፣ እግዚአብሔር አከብራችሁ።
መልካም በዓል።
መልካም በዓል።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
ሰላም ነው?
እግዚአብሔር በዓል ምንም አይልም፣ እግዚአብሔር
በዓል እንዴት ነው? በምን አይነት ሁኔታ ነው ልታሳልፍ የተዘጋጀሽው?
ያው እንግዲህ እግዚአብሔር በሰጠን ባለው እንደዛ ብለን እናሰብን።
ይሄ ልጅ ታውቂዋለሽ? እንደ ዩቲዩብ ላይ ብዙ በጎ አድራጎት ስራዎች ላይ ይሳተፋል እና አሁን ዛሬ ደግሞ ከሌሎች ኢትዮጵያዊ ወንድሞቹ ጋር ሆኖ አስተባብሮ እንግዲህ ከእናንተ ጋር በዓልን በደስታ እንድናሳልፍ ነው የመጣ ነው እና ምን ተሰማሽ እስኪ?
ስለ ያላሰብኩት ነገር ነው። አሁን ዝም ብዬ ሳወራ ነው ይሄ የመጣው። ብቻ እኔ እንጃ አላሰብኩም እንደዚህ አይነት ነገር።
ከዚህ በፊት በዓል እንዴት ነበር የምታከብሪው? አሁን ግን እንዴት እየሆነ ነው? ምክንያቱም አሁን ያለው ኢትዮጵያ ውስጥ ያለው የኑሮ ውድነት ለአንቺ ብቻ ሳይሆን ለእኛም ለሁሉም ኢትዮጵያውያን ከባድ ሆኗል እና ግን በፊት ስታከብሪበት ከነበረው እና አሁን ያለው ሁኔታ ስታነጻጽሪ ምን ይመስላል? ምን ይሰማሻል?
አሁኑ ይከብዳል በጣም። ፊቱ ይሻላል። የአሁኑ ግን ከባድ ነው በጣም።
ልጅ አለሽ?
አዎ።
ስንት ልጅ አለሽ?
አንድ።
ትዳርስ?
ልጅሽን ይዘሽ ብቻሽን ነው እያሳደግሽ ያለሽ?
ያው እንግዲህ በዓል ነውና ይኸው ዶሮ፣
እንቁላል።
እንቁላል ደግሞ አለ። ለሽንኩርት መግዣ ደግሞ ይሄ ደግሞ ለመግዣ ነው። አይዞሽ።
እንግዲህ ኢትዮጵያውያንን ሁሉንም ሰው ይህንን ላደረጉልሽ ሁሉ ለተሻገርም ለሌሎቹም ፈጣሪሽንም ማመስገን ትችላለሽ። እንኳን አደረሳችሁ ማለትም ትችላለሽ።
በመጀመሪያ በጣም አመሰግናለሁ። እግዚአብሔር ይስጥልን፣ እድሜና ጤና ይስጥልን ለረዱንም አመሰግናለሁ በጣም።
መልካም በዓል ይሁንልሽ።
አሜን።
እንዴት ውለሻል? እስቲ ስምሽን እና ከየት እንደመጣሽ ግለጭልን።
ያው እኛ የመጣ ነውማ ከወለጋ ነው የመጣ ነው።
ስምሽን አስቀድመሽ።
ስሜማ አረጋሽ ጣፈጠ ነው። አረጋሽ ጣፈጠ ነው የመጣ ነው። ከወለጋ ነው የመጣ ነው።
ከበፊት ጀምሮ ነበር ወለጋ የምትኖሪው?
አዎ እዛው ነው። እዛው ነው።
ትዳርም የመሰረትሽው? ትዳርም የመሰረትሽው?
አዎ እዛው ነው። ልጅ አሁን የዚች እናትም አለኝ። የዚች እናትም ከዚችንም ዳር ናት።
እዛው ወለጋ ማለት ነው።
አዎ ወለጋ ነው ዳር ናቸው። አሁን ዘንድሮ ደህና ካለፈልን እስካሁን እንኳን አላለፈልን ነበረ። ዘንድሮ ካለፈልን ወዲያ ይኸው ድንገት ድንገት ራቁታችን ራቁታችን የወጣ ነው። አሁን ልጆችን እነዚህን ትናንሾችና ወንድ ልጅ ወደ ተደ ወንድ ልጅ አሁን አንድ ያለ ደግሞ ሌላ ትንሹ እሱን እችን እዛ ወጣኝ። እኛ ደግሞ እችን የንም ሆነን አራት ሆነን እየወደቅንም እየተነሳንም ነው የመጣ ነው።
ስንት ልጆችሽ አለ? ስንት ልጆች አሉሽ?
ያው አንድ ወንድ አሁን ወደዛ ሄዷል እንጂ እነዚህ ናቸው። እነዚህ ናቸው አሁን ያሉት እኔ ጋር አንድ ወንድ ብቻ ነው እንትን ያለው።
በፊት እዛ በምን ስራ ላይ ነበረ የተሰማራችሁት?
እርሻ ላይ ነው። እርሻ አለ። እርሻ የራሳችን የቻልን እርሻ አለ። አሁን ያን እርሻ ኧረ በስመ አብ ያ ጉድ ጉድ የዘራ ነው ጉድ ነው የዘንድሮ። አሁን በቃ ይኸው አሁን እሷ እዛ ስትወጣ እኛ አራት ሆነን የ6 ሰዓት በ5 ሰዓት እያለን እዛው መጡብን። እኛ ጫካ ተሸሽገን እያለን አሁን የሆነ ቤት ጎረቤት አለ በምሳሌ
ማን ነው የመቱት?
እነዛ ጫካዎቹ።
ኦነግ ሸኔ።
አዎ አሁን እንደዛ ብለን ያነ ቤት እነሱ ሰው ተነሱ እናንተ ተነሱ፣ ይሄንም ተኝቶብኛል እችም ያው አሁን ስንጓዝ አደርን። አሁን ግማሽ ሌሊት ስንደርስ መንገድ ላይ አደርን። ከዛ ወገግ ሲል ደግሞ ሲነጋ ደግሞ የሆነ ከተማ አለ እዛው ደርሰን ደግሞ ፊታችን ያዙ ወደ ኋላ ተመለስን። ስንመለስ እዛ እቤት እዛ ተጠግተን አሳለፍነ። ከዛ የሆነ ማኪና መጣ። ማኪና ስንጭ ስን አላስጭንም አሉ። እምቢ አሉ ሌሎቹ። እዛ ወጥተን በእግራችን ወጥተን በቃ ሁሉ ሁሌ ሌሊት ስንጓዝ አደርን። አሁን እዛ የሆነ ከተማ አለ እዛ ገብተን እስከ 3 ቀን ሰነበትን። ደግሞ 3 ቀን እዛ መጣ ተባለ። ተነሰን እዚህ ገባን። ገብተን ደግሞ ከወታደርን ራጅ ነው ራጅ ነው ታይ ከማኪናው ላይ 3 ቀን እዛ አደርን። አሁን ስናጸድ ገባን እዚቹ ቤት ላይ።
ተከራይታችሁ ነው?
አዎ እዛችሁ ላይ ገባን። በቃ
እንዴት ነው አሁን በምን ሁኔታ ላይ ነው ያላችሁት? ኑሮ በምን ሁኔታ ላይ ነው ያላችሁት? ባለቤትሽስ ምንድን ነው የሚሰራው?
አሁን እሱ እኔ እንጃ ጣውላ ነው የቀን ስራ ነው እኮ የሚሰራው። ቀን ስራ የእጅ ተሳደብ ቀን ስራ ነው የሚሰራው። አሁን ቀን ስራ በቀን 100 ብር ነው የሚሰራ ያለው። አሁን ይኸው እሱ በዛው ይሰራል፣ እኔ ደግሞ እዛ ላይ እየተቀመጥኩ እንጂ ሌላ ምን አሁን በቤት በጣም እንትን ብለናል እንጂ አሁን ዘመድ ይሄ ልብሱ ጠቅላላ ዘመድ እያመጣልን እኛማ አላወጣንም።
እዛ እያላችሁ እንደው እርሻ እያላችሁ የራሳችሁ ሀብት እያላችሁ በቤታችሁ ሆናችሁ በዓል ስታሳልፉ የነበረበት ሁኔታ ነው። በዓል ስታሳልፉ በቤታችሁ የሞላ ቤት ነበራችሁ። አሁን
አንዳንድ ነገሮች ይዘንላችሁ መጥተናል።
አይ
ይኸው ዶሮ
አይ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ አይ ከሱ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
ይሄ ደግሞ ለአንዳንድ ነገር እንዲሆን እችን ገንዘብ
አይ ኧረ በስመ አብ። አይ ኧረ እማዬ ወደ ትዳር ብትመርቅልኝ
እማዬ ቤት ናት። ስለዚህ መርቋቸው።
አይ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። አይ ቅዱስ ሚካኤል እናንተ ጋር ይሁን።
አሜን።
ለምንድን ነው ግን እዛ የሚያስወጧቸው? ምን ብለው ነው የሚያስወጧቸው? ለምንድን ነው የሚያስወጧቸው?
ወይ ጉድ! እኛ አላወቅነው። አሁን ንብረት ያለ ከፍተት ብረት ሙሉ ነው። አሁን ላም አርሶ ላም እያጣባሁ እያለ የሁለት ወር ነው ጥጃው ደግሞ አሁን እሱን ምንም ይመጣል ብለን አልቆረጥንም። አሁን ምንም አልቆረጥንም። አሁን ማታ ጥጃው ግብስ ሲል በዛም በዛም ወይ ደግሞ መሀል ላይ ነው ወይ አሁን እንግዲህ በቃ መሞታችን ነው ብለን በቃ አሁን እንወጣለን ብለን አላሰብነው። አሁን እነዛ ያ ጥጃ ዝግስ ያደረገ ለአንጀቴ ቁርጥ ብለን በቃ እዛ ኋላ ከብት ያው ከብቶችማ 8 ከአህያቱ ጋር 9 ጎተራ አሁን ጎተራ የጎተራው ሳያልቅ የበረሃው እያስገባን ነጭ ሽንኩርት አንድ ዙሪያ ያልተፈለፈለ ቡናም ያው ግማሽ እንትን የተፈለፈለም ያልተፈለፈለም ደግሞ ቲማቲም ባሮ ሽንኩርት አፍልተናል፣ እየተከልን ጀምረናል። ቲማቲም ጀምረን ትተን ነው አሁን ነጭ ሽንኩርት መድብደን እያለን ተነስቶ ባለ እዛ በኋላ አረገ ስብሰባ ስራ ብለው ስብሰባ ተሰበሰቡ። እኛ አልሰማንም። አሁን ጠብቁ ጠብቁ ይላሉ። አሃ ይሄ ነገር ጠብቁ የሚሉት ምንድነው? አንተ ሰውዬ አንተ ሰው ማላበል ኧረ ወይ ምን ያደርጋል ይላል። አንተ ተው። አሁን እንዳለ ሰው ወጥቶ ወጥቶ ሄደ በቃ። አሁን እስከምንሸጥ ቢቆይልን ማን እንደዛ አንሆንም ነበር። እዚህ ችግር ላይ እንደርስም ነበር። አሁን ለነሱ አስረክበን መጣ። አሁን የሞተ ሰውም ማአት ተጎድቷል እያሉ ነው። በጣም ነው እንትን እያሉ ነው። አሁን መላ የለውም እያሉ ነው እንጂ ኧረ በስመ አብ መላ የለውም።
አይዟችሁ፣ ያው በዓልን ከአንድ ላይ ቤተሰብ ጋር በዓልን ቤተሰብ ተሰብስባችሁ በደንብ አክብሩ።
እሺ እሺ አባት፣ እሺ አባት፣ አይ እግዚአብሔር ይስጥልኝ።
ትንሽ ነገር ነው ግን ያው መተሳሰብ ነው አለ ለመባባል ነው። እሺ እንጂ ይሄ ምንም ትንሽ ነገር ናት።
እሺ አባት ኧረ ምን ትንሽ አይደለም ማለት ነው። አይ
ግን እንዲያው ጎረቤት ከጎረቤት መጠያየቁንም ባህሉንም ለማስታወስ
አይ ይኸው ኮርቼ በእናንተ እስካሁን እዛ ስንት እያልን የነበር ነው። ይኸው በእናንተ ኮርተን ይኸው ዘመዶቼ እንደዛ ትላላችሁ ደግሞ ብዙ ነው ለኛ። አይ እግዚአብሔር ይስጥልን። ይሄን ማን አስቦት ነው?
እግዚአብሔር ከእናንተ ጋር ይሁን። መልካም በዓል። እሺ
መልካም በዓል።
አሜን። እሺ ይስጥልን።
ጋሽ ተስፋዬ
አቤት፣ እንኳን ደህና መጣችሁ ልጆቼ።
እንኳን ኧረ በእግዚአብሔር ይቀመጡ።
ልጆቼ በዓሉ በጣም ቆንጆ ነው።
በዓል እንዴት ነው? ጥሩ ነው።
ጥሩ ነው። በጣም ቆንጆ ነው።
ጋሽ ተስፋዬ እናውቃቸዋለህ?
በነገራችን ላይ ሳሚ ብዙ ትልልቅ ደራሲያን እሳቸው ጋር እየመጡ በነፃ ያስነብባሉ። ከትልቅ ደራሲዎች በስተጀርባ ያሉ ድንቅ ኢትዮጵያዊ ነው። በዚህ አጋጣሚ እናመሰግነውታለን።
እግዚአብሔር ይስጥልኝ፣ አመሰግናለሁኝ እናቴ ላይ እግዚአብሔር ይስጥልኝ። ቆይ
ይገባሉ ወንበሩ አንተ ድምፅ የኛ ስለሚጮህ ብያለሁ። ጋሼ ደህና ነዎት?
ደህና ነኝ።
እንኳን አደረሰዎት።
እንኳን አብሮ አደረሰን።
አጠፉኝ እንዴ?
አንዳንድ ጊዜ ግር ይለኛል። አዎ ሰንብተህ ስለምትመጣ እንጂ በጣም ሁለት ሶስት ጊዜ መጥተህ ይህችን ቦታ አንስተህ አስተዋውቀሃል ለሕዝብ።
እና በጣም አመሰግናለሁ።
ይሄ ደግሞ ተሻገር ጣሰው ይባላል። አንድ ወንድሜ ነው፣ ጓደኛዬ ነው፣ ጋዜጠኛ ነው።
እሺ።
ውጭ ብዙ ወዳጆች አሉት።
እሺ።
እሱም ጎበዝ ነው። በተለይ በጎ አድራጎት ስራ ላይ ይሳተፋል።
በጣም ግሩም።
እና እንደው ዛሬ ዶሮ እንቁላል እየገዛ በቃ እንደው እንደ ቤተ ዘመድ ሰዎችን እንጠይቅ ብለን ስንዞር እንደው ትልቅ የኢትዮጵያ ባለውለታ ነው እርሶ። በተለይ በዚህ በመጽሐፉ ዙሪያ ትውልድን በመቅረጽ ዙሪያ ከ50 ዓመት በላይ እዚች ቦታ ላይ እያስነበቡ ኑረዋል።
አዎ።
እና እንግዲህ እግዚአብሔር ይመስገን ያቺ ትንሿ ቤት አልፋ ጥሩ ቤት ተሰርቷል። ወደፊት ደግሞ ጽዷ ተመልሳ እንደምትመጣ እርግጠኛ ነኝ።
አዎ፣ በቅላለች።
አሁን እንኳን አደረሰው ልንሎት ነው የመጣ ነው።
በቅላለች በቅላለች እና ትልልቅ ሰዎች አንብበውባታል። በጣም ትልልቅ ሰዎች።
ለምሳሌ ያህል እነማን?
ዶክተር ከበደ ሚካኤል፣ ብርሃኑ ዘሪሁን፣ ጋሽ ጳውሎስ ኖኖ፣ በዓሉ ግርማ፣ አቤ ጉበኛ፣
ከወጣቶችስ እስቲ?
ከወጣቶቹ እነ ዶክተር ከበደ፣ እነ ዶክተር
እንደ ስም
እንዳለ ጌታ።
እንዲያለ ጌታ ከበደ፣ እንዲያለ ጌታ ከበደ አንብቦበታል። ማነው ዘነበ ወላ አንብቦበታል። ቀደም ታሉት ደግሞ ጋሽ ስብሐት አንብቦበታል። ከዛ በኋላ ደግሞ ማነው መጽሐፉ እዚህ አለ እኮ። እና ከወጣቶቹ የተክለ ጻድቅ መኩሪያ ልጅ እሷ በጣም ትልቅ ደንበኛ የነበረች እሷ አንብባበታለች። ብዙ ሕዝብ አንብቦበታል። እከሌ እከሌ ማለቱ እንዲያው ቅር ያሰኛል እንጂ aperitif የሆነ ንባብ የተሰጠበት ቤት ነው። ጠቅላላ በጠቅላላው የለም።
እንደዚህ ያልመጣ የለም በቃ።
ምን ይሰማዎታል እስቲ አቶ ተስፋዬ?
እኔ ስለ ገንዘቡ ምንም አይሰማኝም። የሚሰማኝ ምንድን ነው? ከውጭ መጥተው ጋሽ ተስፋዬ ብለው እዚህ መጥተው በሚጠይቁኝ ሰዓት እረሳቸዋለሁኝ። መጽሐፍ እያነበብን እኮ ያደግንበት ቤት ነው፣ እንዴት ትረሳናለህ? እነሱ ያስታውሱኛል። እና ተጊዜው እንትን ብዛት በኋላ እኔም እረሳቸዋለሁ። እነሱም በማይ ጊዜ ደስ ይለኛል። አሁን ይሄ ልጅ ሁለት ጊዜ ነው፣ ዛሬ ጋር ሶስተኛው ቀን ነው እዚህ መጥቶ እኔ ምን መቅረጹ እና ብዙም ጊዜ ላስታውሰው አልቻልኩም። አሁን ግን አስታውሰዋለሁ። ተዛሬ ጀምሮ
ችግር የለውም
ምን ያህል መጽሐፍቶን አንብበዋል እስቲ ጋሽ ተስፋዬ?
አስታውሰዋለሁ። እኔ ብዙ መጽሐፎች፣ የተለያዩ መጽሐፍቶች አንብቤያለሁኝ። ብዙ በተለይ እነዚያ የአብዮት መጽሐፍቶች አሁን ወድቀዋል። እነሱን እናነብ ነበረ። በዛ ላይ ጋዜጣ በዛን ጊዜ መጽሐፍ የበዛው አሁን ነው። በዛን ጊዜ መጽሐፍ የለም፣ ትንሽ ነው መጽሐፍ ያለው፣ ያሉትም ትልልቅ መጽሐፍቶች ናቸው። በዛን ጊዜ ግን የስራ መጀመሪያም ጋዜጣ ነው እና አዲስ ዘመን ጋዜጣና የዛሬይቱ ኢትዮጵያ፣ ሄራልድ አለ፣ ታይም ኒውስዊክ አለ፣ Reader's Digest አለ፣ አፍሪካ ጆርናል አለ። የተለያዩ መጽሔቶች እነ ጸደይ መጽሔቶች አሉ፣ እነ መነን መጽሔቶች አሉ፣ እነ ጎህ መጽሔቶች አሉ። እነዛ የተለያዩ መጽሔቶች አሉ። እነዛን እናነብ ነበረ። በቃ ከዛ በኋላ ነው የማኦ quotation ኖች ወደ ሀገር ውስጥ ብቅ ብቅ ሲሉ እየተደበቅን በየመንገዱና በየመናፈሻው እናነብ ነበረ። ህዝቡም ያን እየተከተለ የንባብ ባህሉን የቀሰቀሰው የአብዮት መጽሐፍ ነው። የአብዮት መጽሐፍ ነው። መነኩሴዎች ተገዳም ውስጥ ይመጣሉ ለማንበብ። መልኩሰው ገዳም የገቡ ምንድን ነው እንዴት ያለ መጽሐፍ ነው እኛም ማናውቀው የመጣው ማንበብ አለብን ብለው ገዝተው ደብረ ሊባኖስ ይዘው ይሄዳሉ፣ ያነባሉ። የንባብ ባህሉን የቀሰቀሰው ያን ጊዜ ነው። የነበሩትም በ19 በእኛ አቆጣጠር 67 68 ነው።
መቼ ነው ዓመተ ምሕረቱ?
ከዛ በኋላ ብቅ ብቅ ብሎ ነበረ እና ከዛ በኋላ በ67 በጠቅላላው ወደ መጽሐፉ ገባሁ። በቃ ወደ መጽሐፍ ገባሁ።
አሁን እንግዲህ እርስዎ እዚች ቦታ ላይ እንግዲህ ወደ 60 ዓመት እየተጠጉ ነው ማለት ነው።
ወደ 68 ዓመት መጠጋቴ ነው እዚች ቦታ ላይ።
እዚች ቦታ ላይ ጎጆ ነበረች።
ጎጆ ነበረች።
የጽድ ጎጆ ነበረች። እንደ ተመልካቾች ከዚህ
እና ከዛ በፊት ጋዜጣ ነው በየአደባባዩ የምናዞረው፣ ሌሎችም ነበሩ። ጋዜጣ በማዞር ጊዜ እንዲያው ለምሳሌ ያህል የ3 ብር ጋዜጣ ተጨረስን በቀን በጣም ትልቅ ነው። አልጋ ወራሽን አግኝቻቸዋለሁ። እስጢፋኖስ ተቦሌ ሲመጡ በቃ እሳቸውና አንዱ ሹፌር ብቻ ና እና ተኋላ አንድ ሰው አለ። አሁን ቆመው መኪና ውስጥ በቃ ሚኒፌሪ ነው የለበሱት። በዛች በበትረ ሙሴያቸው ጋዜጣ ይዣለሁ እንደዚህ። መንገዱም እንደዚህ ሰፊ አይደለም፣ ጠባብ ነው። አሁን እንደዚህ እናሳያለን። እንትን አደረጉና ይህን አዲስ ዘመን የዛሬቱ የብሔራ እንዳታጤስብን። ያን ጊዜ እንደዛ ነው። ሰዎች ይመክራሉ ይመክራሉ። እንዲያውም ሰጥቶ ዘወር ሲጃራ እንዳታጤስ፣ ጫት እንዳያቅም በቃ። እና ከዛ ጀምሮ እንግዲህ ወደዛ ገባ። ከዛ በኋላ ያን ያቤት መጽሐፍ ትንሽ እንትን ሰዎች ይመጣሉ፣ ደስ የሚላቸው ይመጣሉ፣ የሚቆረቆሩ ይመጣሉ፣ መጽሐፉንም የማይደግፉ ይመጣሉ። ለምሳሌ አበበኛ የማልረሳው ነገር እዚህ ላይ ነበር የምንዘረጋው። ግንቦት ወር ነው መጣ፣ ዝናብ ጥሎ ፀሐይ በአሁኑ ሰዓት ነው መጣ እና በቃ ይመለከታል፣ ይመለከታል እና ይመለከታል፣ አያናግረንም። ለመሆኑ አለ መጨረሻ ላይ እኛን አይደለም የሚጠይቀው መጽሐፎቹን አርዕስት ነው። እነዚህ ቀያዩ መጽሐፎች እዚህ የተዘረጉት ለኢትዮጵያ ምድር ሰርተዋል። ለሀገራቸው ያልሰሩ ሰዎች እዚህ ጢማቸውን አንገርግገው ምን ያደርጋሉ?
ምን ያደርጋሉ? በጣም በነገራችን ላይ ከጋሽ ተስፋዬ ጋር በጣም ብዙ ጨዋታ መጫወት ይቻላል። በጣም ብዙ ነው የሚያውቁት፣ ረጅም ታሪክ አዎ።
ወግ ያውቃሉ።
እና ሌላ ጊዜ በሰፊው ደግሞ ሰፊ ሰፊ ፕሮግራም ይዘን መምጣታችን አይቀርም። ዛሬ ግን እንደ በዓሉ እንኳን አደረሰው ትልል ላይ መጣ ነው።
እግዚአብሔር ይስጥልኝ።
ለፋሲካ።
አመሰግናለሁ ልጆች።
ጥሩ ነው።
በጣም ደስ ብሎኛል። እኔ በበኩሌ አሁን እኔም በቅንነት በመቆየቴ እናንተም በቅንነት መታችሁ። ምክንያቱም ይህን ስራ የምሰራው እኔ ምንጊዜም አይከፋኝም፣ ደስ እያለኝ ነው። መጽሐፍ ሊገዛ መጥቶ ባይከፍለኝ በቅንነት ተጠየቀኝ እሱ አንብቦ ቢመልስ ደስ ይለኛል። ልሄድ ትዘጋጅ ነው አንተ የመጣ ልሄድ ትዘጋጅ ነው ወጣት።
እንግዲህ እግዚአብሔር አጋጣሚ
ምሳ አይደለም፣ አንዱ መጽሐፍ ላመጣ እኔ ሱሴ መጽሐፍ ነው።
በጣም ይገርማል።
አንዱ መጽሐፍ ሸኩና ይህን መተካት አለብኝ፣ ሁለት መጽሐፍ ማምጣት አለብኝ። ያንን calculate አድርጌ አንድ ሰው መጣና ስለ አበባ፣ አበባ ወዳለሁ፣ አበባና መጽሐፍ በጣም ወዳለሁ። ስለዛ ሲጠይቀኝ እባክህ አሁን መጽሐፍ ላመጣ ስለሄድ ነው እሱ በቃ ብቅቴ ጠፋ እና እንዴት ጋሽ ተስፋዬ ጊዜ ይረሱኛል? ምን ላድርግ ብለህ ነው አልኩት። ምን ላድርግ ብለህ ነው እያልኩ መጣችሁ በቅንነት።
ይኸው በዓል ነውና
እግዚአብሔር ይስጥልኝ። በጣም ነው የማመሰግነው ልጆቼ፣ በጣም ነው የማመሰግነው።
እንቁላል አለ።
እግዚአብሔር ይስጥልኝ።
ዩቲዩብ ላይ የሚለቀቅ
እግዚአብሔር ይስጥልኝ።
ይቺ ደግሞ ለሽንኩርት መግዣ።
መልካም በዓል
በነገራችን ላይ።